ሰላምና ክብር ለዚህ ቤት ቤተሰብ ይሁን እያልኩኝ ለዛሬ አንድ አጠር ያለች ያስገረመችኝን ታሪክ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩና ስሙት፣ እዩት፣ እንድታዩት እጋብዛችኋለሁኝ። እንግዲህ ከላይ በርዕሱም በተምብኔሉም እንዳያችሁት ባለ ትልቋ አፍ ሴት ማነች የሚለውን ላስተዋውቃችሁ። እሷስ ምን አለች? እንዴት አገኘችው? እንዴት ባለ ትልቅ አፍ ተባለች? የሚለውን ነገር ዘርዘር አድርጌ ልነግራችሁ አሰናድቼ መጥቻለሁ። ይሄ ነገር ስለገረመኝ ሳየው ስለገረመኝ እናንተም ትገረሙበታላችሁ። ምንድን ነው ይሄ ብላችሁ ታዩታላችሁ ብዬ ስላሰብኩ ነው ያመጣሁት። እንግዲህ ይቺ ባለትልቋ አፍ ከዓለማችን ባለትልቋ አፍ በመባል በ Guinness Book ላይ ለመመዝገብ በቅታለች። የአፏ ስፋትም እስከ 6.56 ሴንቲሜትር እንደሚረዝም ይነገራል። ነገር ግን በመለኪያ ሲለካ ደግሞ እስከ 10 ሜትር እስከ 10 ሴንቲሜትር ድረስ መለጠጥ እንደሚችል ይነገራል። እሱንም በመለካት አረጋግጣለች። ነገር ግን Guinness Book ላይ የተመዘገበላት 6.52 ነው። ይሄ በትልቁ መለጠጥ የሚችለው አፏ 6 ካሮቶችንና አንድ የሾርባ ማንኪያ ሾርባን በአንድ ጊዜ መያዝ ይችላል። የተለያዩ ብርቱካን፣ የተለያየ መጠን ያላቸው ብርቱካንን፣ apple ን በአንዴ መጉረስ ትችላለች፣ አንዴ ብቻ አፏን በመክፈት። እና ይቺ ሰው በጣም የሚገርም ተሰጥኦ ነው ያላት። ይህን ተሰጥኦዋን እንዳላት ያወቀችው ቀድሞ ቢሆንም እና ደግሞ የሽንፈት ምልክት ትንሽ የመጓደድ ስሜት ቢሰማትም አሁን ላይ ግን ከሌላ ሰው ለየት የሚያደርገኝ ነገር በማግኘቴ በጣም ደስተኛ ነኝ ትላለች። ይህንን የአፏን ስፋት ለማረጋገጥና ወደ Guinness Book ለመመዝገብ 6 ወር ያክል ጊዜያት እንደወሰደባት ትናገራለች። በእነዚህ 6 ወራቶች ውስጥ ከ Guinness Book ጋር በመነጋገር ትክክለኛ natural የሆነ እንደሆነ ለማረጋገጥ ብዙ መስፈርቶችን ብዙ ሂደቶችን እንደሄደች እና እነሱም ብዙ ማረጋገጫዎች እንደተከተሉ ትናገራለች። በመጨረሻዎቹ የወራት ግን የመጨረሻ ወራት የልኬት ወራቷ ላይ እሷም ሄዳ ስትለካ ወደ 6 የሚሆን ባለትላልቅ አፎች መጥተው እንደተለኩ እና የእሷ ተፎካካሪ እንደነበሩ ትናገራለች። እነዚህ የእሷ ተፎካካሪዎች ግን ምንም ይሁን አልተሳካላቸውም። ከእሷ የሚበልጥ አፍ በፍጹም ሊያገኙ ሊኖራቸውም አልቻለም እና በመጨረሻም እንደዚህ ተሳካላት ማለት ነው። TikTok ላይ፣ YouTube ላይ እንዲሁም ሌሎች social media ዎች ላይ በጣም ታዋቂ ሆናለች። በዚሁ በአፏ ምክንያት ማለት ነው። ስትናገር እሷም TikTok ላይ ባሰፈረችው መልእክቷ አፌ ይሄን ያክል ታዋቂ ይሆናል ብዬ አስቤም ገምቼም አላቅም ነበር። ነገር ግን ይሄው የማይታመነው ሆነና እንደዚህ አስተዋውቆኝ ከዓለም ጋር አስተዋውቆኝ የዓለም ታዋቂዋ ሴት እያደረገኝ ነው ትላለች የ32 ዓመቷ ወጣት።